History የቀየሩ event ኦችን ለማየት እንሞክራለን። አይቀሩም እነዚህ ውስጥ history ሲባሉ እነዚህ ነገሮች በቃ stimulant ኦች ናቸው። History ለሚወድ ሰው እነዚህ ነገሮችን በደንብ በአእምሮ ውስጥ የሚቀመጡት ነገሮች እነዚህ ነገሮች ናቸው እና እነሱን ምናልባት church ን የማትወዱ ሰዎች፣ history ን የማትወዱ ሰዎች more ደግሞ እነዚህ ነገሮች እንድትወዱ ለማድረግ ሞክራለሁ። መጀመሪያ ላይ church history አላት። የ church ን ቤተክርስቲያን ታሪክ አላት። እግዚአብሔር በዘመናት ውስጥ በቤተክርስቲያን አማካኝነት መንግስቱን ሰርተዋል። እግዚአብሔር አሁንም እየሰራ ነው፣ ወደፊትም ይሰራል። ትናንት ዛሬና ነገ የቀናትና የዘመናት ባለቤት የሆነው እግዚአብሔር ነው። በዚህ ውስጥ ደግሞ church ን lead የሚያረጋት፣ provide የሚያረጋት፣ church ን protect የሚያረጋት እና የሚጠብቃት፣ እስከ መጨረሻ ድረስ ደግሞ የሚጠብቃት የተስፋ ቃል የሰጣት እግዚአብሔር ነው። ስለዚህ እግዚአብሔር ከታሪክ ጋራ የሚገናኝ አምላክ ነው። በታሪክ ውስጥ የሚሰራ አምላክ ነው። አንዱ ስለ church history ስናጠና የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ለክዳን ማህበረሰብ ያለውን faithfulness በደንብ ትረዳላችሁ። እና የ church history የሚጀምረው ከዘፍጥረት 2 ነው የሚጀምረው፣ ከ creation ነው የሚጀምረው። Creation እግዚአብሔር ፍጥረታትን ፈጠረ። ፍጥረታትን ከፈጠረ በኋላ በተለይ ደግሞ የሰው ልጆችን በፍጥረታት የበላይ አድርጎ ከሾመ በኋላ ከዘፍጥረት 2 ጀምሮ የታሪክ ሰው ነው የሆነው አዳም። አዳም መጀመሪያ ተፈጠረ። በእግዚአብሔር መልክና ምሳሌ የተፈጠረው አዳም historical አዳም ሆነ። ስለዚህ አዳምን ስናወራ መጀመሪያ ላይ ከሆነ ቦታ evolve ያደረገ ሳይሆን historically የነበረ ሰውን ነው የምናወራ ማለት ነው። የክርስትና አስተምሮ ከዛ ነው የሚነሳው፣ ከዚህ ይነሳል ማለት ነው። ከዘፍጥረት 2 እግዚአብሔር አዳምን ከፈጠረና ከአዳም ጋራ እግዚአብሔር በዘመናት ውስጥ ያለፈበትን እና አካሉ የሆነችውን ቤተክርስቲያንን ወይም ደግሞ ሕዝቡን እግዚአብሔር የጠበቀበትን መንገድ እናያለን። ዘፍጥረት 2 ላይ አዳም ከእግዚአብሔር ጋራ ትእዛዝ ተሰጥቶ ያንን ትእዛዝ fail አረገ። Fail ካረገ በኋላ እግዚአብሔር በዘፍጥረት 3 ላይ ደግሞ ያንን የወደቀውን አዳም ለማንሳት በተስፋ ቃላቱ አማካኝነት እግዚአብሔር አዲስ የሆነ የተስፋ ቃል ሰጥቶ ድጋሜ ወደ ገነት ለመመለስ ያደረገውን ጥረት ነው የምናየው። Historical redemptive፣ ሰው ወደቀ። የወደቀውን ሰውዬ ለማዳን እግዚአብሔር የተጠቀመው መንገድ historical redemptive ነው። እግዚአብሔር evolve ያደረገው በዛ ውስጥ ነው። እግዚአብሔር ሰዎችን ወደ ራሱ መንግስት ለመመለስ፣ የወደቀውን ሰው ወደ ነበረበት ቦታ ለመመለስ ያደረገው ጥረት ነው። መጀመሪያ ታሪክን ስናወራ ከዛ ከአዳም በኋላ የመጡትን ትውልዶችን እነ ኖሆን እነ አብርሃምን፣ ከዛ በኋላ ከአባቶች በኋላ ደግሞ በነ ሙሴ በኩል እንደዚህ እንደዚህ ያለ ሄድና መጨረሻ ላይ ትልቁ የታሪክ ድምድማት የሆነው incarnation ወይም ደግሞ በስጋው የተገለጠውን አምላክ በትክክል በታሪክ ውስጥ ገባ ማለት ነው። ቀድሞ ታሪክ የሰው ልጅ የነበረው አሁን ደግሞ ታሪክ ራሱ አምላክ በታሪክ ውስጥ involve የሚያደርግበት ዘመን ተፈጠረ። ያ ምንድነው? በ incarnation በኩል እግዚአብሔር ጸጋና እውነትን ተሞልቶ በመካከላችን አደረ፣ በመካከላችን ተመላለሰ፣ በመካከላችን ያለውን የእሱ የሆነውን ነገር ሁሉ በመግለጥ ተመላለሰ። ከዛ በኋላ ያ ወደ እኛ ዓለም የገባው ያህዌ ወይም ደግሞ መሲሁ በመስቀልና በትንሣኤው በኩል ያደረገው አንድ በጣም ከሁሉ በላይ የሆነውን አንድ ድርጊት አደረገ። እሱ ምንድነው? የ church መወለድ። በጴንጤቆስጤ ቀን የተወለደችው church አለች። ስለዚህ ያቺ church ከተወለደችበት ቀን ጀምሮ እስከ ፍጻሜ ድረስ አሁን ያለነው ምንድነው? በተጀመረው ግን ባልተፈጸመው በእግዚአብሔር መንግስት ውስጥ ነው ያለነው። የእግዚአብሔር መንግስት church ን በመውለድ ጀምሯል። Church ን ደግሞ በማክበር ይጠናቀቃል። በመወለድና በመክበር መካከል ያለው evolution ኖች አሉ። አንድ ሰው ይወለዳል። ከተወለደ በኋላ የ teenage ዘመን አለ። ከዛ የ adulthood ዘመን አለ። ከዛ በኋላ ደግሞ የእርጅና ዘመን ይመጣል። እንደዚህ እንደዚህ ያለ normal የሆነ ህይወት እንደሚኖረው የቤተ ክርስቲያን ታሪክም እግዚአብሔር በጴንጤቆስጤ ቀን የወለዳትን ቤተ ክርስቲያን ወደ ክብር የሚያመጣበት ዘመን አለ። ስለዚህ በዚህ መካከል በውልደቷና በክብሯ ወይም ደግሞ በመክበር መካከል ያለውን የ church ን ጉዞ ነው እንግዲህ የምናየው፣ journey ነው የምናየው። Pentecost የተደረገው almost ከ2000 ዓመት በፊት እንደሆነ እናውቃለን። በዚህ 2000 ዓመት የ church history በምን መንገድ ነው የተጓዘችው? መልኳ ምን ይመስል ነበር?
ያለፈችባቸው ውጣ ውረዶች ምን ይመስሉ ነበር? በቤተክርስቲያን ውስጥ happen ያደረጉ ነገሮች ምንድን ነው? በምን መንገድ ነው revive ያደረገችው? የገጠሟትን ችግሮችን ደግሞ በምን መንገድ ነው overcome ያደረገችው? በዚህ ውስጥ ደግሞ የእግዚአብሔር የቃል ኪዳን ታማኝነት በምን መንገድ ነው የተገለጠው የሚለውን በትክክል እንድንረዳ እድል ይሰጠናል ማለት ነው። ስለዚህ አንድ ሕፃን ተወልዷል። የተወለደው ሕፃን ደግሞ አሁን ዱክ ዱክ እያለ እያደገ እስከ eschatological day ወይም ደግሞ እስከ ጌታ እስኪመጣ ድረስ ያለችው ሙሽሪት ሆና ራሷን ከትናንትና ዛሬ ያስዋበች፣ ከዛሬ ደግሞ ነገን more እግዚአብሔር ወዳዘጋጀላት ጥልቅ ወደ ሆነውና እጅግ በጣም magnificent ወደ ሆነው ውበት ለመድረስ የምታደርገውን ጥረት ነው እንግዲህ የምናየው። እጅግ አስደናቂ። በዚህ ውስጥ ደግሞ ምንድን ነው፣ የሆነ አንድ መስመር ብቻ አይደለም የምናየው፣ የስኬት ብቻም ሳይሆን የውርደትም ጭምር ነው። ትወርቃለች፣ ትነሳለች፣ ትወርቃለች፣ ትነሳለች፣ ጠፍታለች ስትባል ትነሳለች። ከዛ በኋላ ደግሞ የሆነ time ላይ በደንብ ትጎላለች። ዓለምን ሁሉ የምትቆጣጠርበት ዘመንም ነበራት። ከዛ በኋላ የሆነ time ደግሞ የዓለም ሁሉ በታች ደግሞ ከዓለም ሁሉ በታች ደግሞ ሆና ራሷን የገለጠችባቸው ዘመናቶች አሉ። ስለዚህ እነዚህም ነገር ነው ምናልባት እችን ያዙልኝና journey ውን ነው የምናየው። እንግዲህ በዚህ journey ውስጥ ምናልባት ስለ church history መጀመሪያ ስናወራ ቅድም እንዳልኳችሁ ስለ history ስታወሩ መጀመሪያ period ነው፣ ዘመናትን ጊዜያትን ነው define የምናደርገው ወይም ደግሞ በምን መንገድ ነው ይሄ journey እየቀጠለው። Stranger ናት ወይም ደግሞ መናኝ ናት። እቺ የመናኙን ጉዞ ነው እንግዲህ የምናየው። እቺ መናኝ የሆነቿ የክርስቶስ ወይም ደግሞ የንጉሱ ሙሽሪት ያለፈችባቸው ዘመናትና ጊዜያት በምን መንገድ እናያለን የሚለውን ነገር ምናልባት historically የተለያዩ አይነት የጊዜ ክፍፍሎች አሉ። ምናልባት በዋነኝነት ሁሉም ሰው የሚስማሙበት በሶስት እንክፈላቸው። የጥንቷ ቤተክርስቲያን፣ የመካከለኛ ዘመኗ ቤተክርስቲያን እና የዘመኗ ቤተክርስቲያን ብለን እነዚህን 2000 ዓመታትን በዚህ ልንከፍለው እንችላለን። የመጀመሪያው የጥንቷ ቤተክርስቲያን ልንለው የምንችላቸው ዘመናት አንዳንዶቹ እስከ ጴንጤቆስጤ ቅድም ብያቸዋለሁ፣ ውልደቷ ነው ብያለሁ። ስለዚህ ከፔንቴኮስት ነው የምንጀምረው። ከጴንጤቆስጤ ቀን ጀምረን ያለውን እስከ አንዳንዶቹ እስከ Edict of Milan ይባላል 313 ወደ ንጉስ ኮንስታንታይን ወደ ንግስና የመጣበት ዘመንና Edict of Milan የሚባለውን ደግሞ ክርስቲያኖች ከመከራ ዘመን አልፎ ወደ ንግስና እንዲመጡ የታወጀበት እወጃ እስከዛ ዘመን ያለው የመጀመሪያው የ ancient church የመጀመሪያው phase ነው ተብሎ ይታመናል። ሁለተኛው ደግሞ phase ከ313 ጀምሮ እስከ 476 ወይም ደግሞ እስከ Roman Empire መውደቅ ያለው ድረስ ሁለተኛ የ ancient church second phase ዋ ተብሎ ይታመናል። ስለዚህ ከ Pentecost ጀምሮ እስከ 476 ancient የሚሉት አሉ። ግን more ሌሎቹም ደግሞ የሚሉት ከፔንቴኮስቴ ጀምሮ እስከ ግሪጎሪ፣ ታላቁ ግሪጎሪ የሚባለው እስከ 590 ያለው ይሄ ነው ancient church age የሚባለው ዘመን ነው። እኔም more ወደዛ ዘነብላለሁ። ስለዚህ የመጀመሪያው ዘመን የሚባለው የቤተክርስቲያን ውስጥ የጥንት ቤተክርስቲያን በጴንጤቆስጤ የጀመረች በሐዋርያትና በነቢያት የተመሰረተችው ቤተክርስቲያን፣ ከዛ በኋላ ከሐዋርያት በኋላ የመጡት እና አባቶች አሉ እና apostolic father ይባላሉ። ከ apostolic father በኋላ ደግሞ የመጡት አስተማሪዎችና ሌሎቹ አባቶች ደግሞ አሉ፣ ኢራኒስ፣ ተርቱሊያን። እነዚህን ሰዎችን በጥልቀትና doctrine ኦቻቸውን አስተምሮቻቸውን በትክክል እናያለን። ቀጥሎ እነሱ ካለፉ በኋላ ደግሞ የ Nicene ዘመን ይመጣል። ከ Nicene በኋላ ደግሞ post Nicene ተብሎ እንደዛ ሄድና ከዛ በኋላ እስከ ግሪጎሪ፣ ታላቁ ግሪጎሪ 590 ያለው ancient church history ተብሎ በዚህ period ውስጥ ልንከፍለው እንችላለን። የሁለተኛ ደግሞ የ middle age የምንለው ነው። Middle age የመካከለኛ ዘመን የቤተክርስቲያን ዘመን የምንለው አለ። እሱም ደግሞ ከታላቁ ግሪጎሪ ማለትም ወደ ጵጵስና ዘመን ወደ pope የመጣበት ዘመን 590 ነው። ከዛ ጀምሮ እስከ 1517 እስከ ማርቲን ሉተር እስከ Reformation ድረስ ያለው ዘመን የመካከለኛው ዘመን ይባላል። ወይም ደግሞ አንዳንዶቹ የጨለማ ሕይወት ዘመን ይሉታል። እሱ አብዛኞቹ እንደ ክርስቲያን ቤተክርስቲያን የተሳሳተችባቸው፣ የወደቀችባቸው ወይም ደግሞ የተንገዳገደችባቸው ዘመናት እንደሆኑ እናውቃለን።
ነገር ግን still የጨለማ ዘመን አንልም። ምክንያቱም እግዚአብሔር በዚህም ውስጥ ሲሰራ የነበረ አምላክ ነው። በዛም ውስጥ ደግሞ church ስታብብ የነበረችበትና ከሌሎቹም ዘመናትን በተሻለ ሁኔታ ደግሞ doctrinal development ኦችም የነበሩበት ዘመን ስለነበረ እጅግ የበለጠገች ዘመንም ባንልም የተሻለ አይነት ዘመንም እንላለን። ስለዚህ የመካከለኛው ዘመን ቤተክርስቲያን ብለን ልንከፍለው እንችላለን። ስለዚህ ከዛ በኋላ ምናልባት እነዚህዎችንም አንደኛ ከግሪጎሪ ማለትም ከ590 ጀምሮ እስከ 800 ወይም እስከ ቻርልማኜ የሚባለው emperor እስከዛ ድረስ ባለው የመጀመሪያው የመካከለኛ ዘመን phase ይባላል። ቀጥሎ ደግሞ እስከ schism ኡ፣ schism ማለት 1054 ላይ የ Eastern ኑ እና የ Western ኑ Christianity የተከፈለበት ዘመን፣ እሱን እንደ second phase middle የመካከለኛ ዘመን የቤተክርስቲያን ታሪክ ብለን እንከፍላለን። ከዛ ሶስተኛ ደግሞ የ Middle Age ክፍፍል ከ schism ኡ ጀምሮ እስከ pope ኡ ውድቀት ማለት እስከ ቦናፌስ ስምንተኛ ያለው ማለትም እስከ 1300 ያለው እና በኋላ ላይ ደግሞ pre Reformation የምንለው እስከ 1300 ጀምሮ እስከ 1517 ያሉ ዘመናትን pre Reformation ሆኖ የመካከለኛው ዘመን ቤተክርስቲያን ብለን ልንከፍለው እንችላለን። ሶስተኛ ደግሞ የዘመናዊቷ ቤተክርስቲያን ታሪክ ነው። እሱም normally ከ Reformation የሚነሳ ወይም ደግሞ ከ95ቱ thesis የሚነሳ፣ 95ቱን thesis ማርቲን ሉተር ከለጠፈ ጀምሮ ያለው ዘመናት የዘመናዊ የ modern church history ዘመን ብለን ልንከፍለው እንችላለን። ከዛ በኋላ ያለው Reformation አለ። ቀጥሎ Enlightenment አለ almost ከ17ኛ እና 18ኛ። ከዛ በኋላ የ evangelical revivalism revival የሚባል ዘመን አለ። ከዛ በኋላ የ post modern ዘመን ብለን ልንከፋፍለው እንችላለን። እነዚዎቹ በጣም የራሳቸው የሆነ ክፍፍሎች አላቸው። አሁን ስለዚህ የምናወራው ነገር ምንድን ነው? የተወለደ ሕፃን አለ። በዚህ በውልደቱና በመክበሩ መካከል ወይም ደግሞ የተወለደችዋ ሙሽሪት happen ያደርጋሉ። ስለዚህ እነዚህ ነገሮች በጣም interesting በሆነ መንገድ ነው እንግዲህ የምናየው። Interesting የሆኑ ዘመኖች አሉ። እጅግ ደግሞ በጣም እግዚአብሔርም ምን ሆኖ ነው ያንን ዘመን ቢያሳልፍ ኖሮ፣ ያ ዘመን በ church history ውስጥ happen ባያደርግ ኖሮ የምንላቸው በጣም የ fragmentation ዘመናትና የክፍፍል ዘመናት፣ የ schism፣ የ heresy፣ የተለያዩ አይነት church በተለያዩ መንገድ የተከፋፈለችበት ዘመን አለ። ስለዚህ ይሄ ዘመን ምንድን ነው የሚባለው? የቤተክርስቲያን የታሪክ ዘመናትን እነዚህን ሶስቱን በዚህ መንገድ እንከፋፍላለን ማለት ነው። ምናልባት እነዚህ ወሳኝ የሆኑ ኩነቶች ላይ ተመስርተን ነው normally የሚከፍሉት historian ኦቹ። ስለዚህ story አይደለም የምናየው፣ ወይም ደግሞ story ማለት ዝም ብሎ fictional ነገር አይደለም የምናወራ፣ history ነው የምናወራ። በተጨባጭ የሆነ እና ደግሞ prove መደረግ የሚችል ነገር ነው የምናወራ። ከ Pentecost ጀምሮ ወይም ደግሞ resurrection ላይ የተመሰረተችዋ ቤተክርስቲያን ብዙ ነገሮቿን በታሪክ prove ማድረግ የምትችልበት ከ resurrection አንስቶ ሌሎቹን አስተምሮቿን ማድረግ የምትችል ነገር ነው ማለት ነው። ስለዚህ እንግዲህ እነዚህን journey ዎችን በትክክል ለማየት እንሞክራለን። Roadmap ኣችን እንግዲህ ይህንን ነው የሚመስለው። More ወደ western ኑ እናዘነብላለን። Western ማለት ምን ማለት ነው? እስከ 451 ያሉት ዘመናት ሁላችንም አብረን እንሄዳለን። ከ451 በኋላ ያለውን ደግሞ የግሪክና የላቲን መስመር ይዘን ነው የምንሄደው። የግሪክና የላቲን ምን ማለት ነው? የግሪኩ በቢዛንታይን ወይም ደግሞ በኮንስታንቲኖፕል የሚመራው የ Eastern ኑ part አለ። የላቲኑ ደግሞ በሮም የሚመራው መስመር አለ። ከዛ በኋላ እንግዲህ እንሄድ እንሄድና schism ኡ ጋር ደግሞ ስንደርስ ወደ western ጠቅለን ደግሞ እንገባለን ማለት ነው። በዛ መንገድ እንሄድና የ western ብዙ ጊዜ ታሪክም ማለት ሌሎችንም ለማሳየት ሞክራለሁ፣ ግን more ትኩረት የማደርገው የ western ኑን የ church history ላይ ነው focus የማደርገው። ስለዚህ ከ schism ኡ በኋላ ደግሞ የሮሙን ይዘን እንሄዳለን። ከዛ በኋላ ደግሞ Reformation ይመጣል። ከ Reformation በኋላ ደግሞ አሁንም ቀስ ቀስ ያልን እየወረድን እየወረድን እንሄዳለን ማለት ነው። ከትልቁ እንደ አጠቃላይ ሁሉን ከሚያካትት ቀስ ቀስ ያልን ወደ exclusive ወደሆነ መንገድ እንመጣለን ማለት ነው። ግን በሆነ መንገድ ነው ይላል። ስለዚህ እሱን ለመከተል ሞክራለሁ። መጀመሪያ በጣም genuine የሆነውን ታሪክ narrate ለማድረግ ሞክራለሁ። Genuine የሆነው እንዳነበበ ወይም ደግሞ እዚህ area ላይ በተወሰነ መልኩ ጥቂት ንባብ እንዳለ ሰው የሆነ biased ላለመሆን ሞክራለሁ። በኋላ ላይ church history ውስጥ ስናጠና ችግሮች ብለን ከምናስባቸው አንዱ biased ወይም ደግሞ ወደሆነ ነገር ማዘንበል ነው። በእርግጥ neutrality በ principle ደረጃ advocate ይደረጋል፣ ግን neutral ሰው ሊሆን አይችልም። Neutral ሰው ሊሆን አይችልም። ምክንያቱም church history ነው የምናነበው። Church history ን ደግሞ የምናነበው ከሆነ በቤተክርስቲያን spirit ነው የምናነበው። በቤተክርስቲያን spirit ውስጥ ነው፣ ቤተክርስቲያን ያለፈችበት ነው እንጂ ቤተክርስቲያንን ሊጎዳ የሚችል፣ ቤተክርስቲያንን በተለየ መንገድ የእሷን identity ሊያጠፋ የሚችልና የእግዚአብሔርን ታማኝነት ሊያጎድል የሚችል አይነት መንገድ አንከተልም ማለት ነው። Neutral ለመሆን እንሞክራለን። Neutrality ያችን ግን still boundary አለው፣ boundary አለው። ምክንያቱም የሆነ እንደ scientist ሆነን ወይም ደግሞ እንደ normal scientist ምንም እንደማያውቅ ሰው ወይም ደግሞ ምንም ሃይማኖት እንደሌለው አይነት ሰው ሆነን አይደለም። ምክንያቱም ሃይማኖት አለን። ክርስትናችን በጣም የምንወድ ነው፣ የምንወድ ሰዎች ነን። የእግዚአብሔርን መንግስት በጣም በዘመናት ውስጥ የነበረውን ነገር ለማጉላት እና ለማሳየት ጥረት ነው የምናደርገው። ስለዚህ የእግዚአብሔር መንግስትን ጥለን ወደ ሌላ neutrality ን prefer አናደርግም። Still ግን የእግዚአብሔርን ወይም ደግሞ Christendom ን እንዳጠቃላይ promote በምናደርግበት ሁኔታ ውስጥ በተወሰነ መልኩ ግን በ Christendom ውስጥ ያሉትን tradition ኦችን በተወሰነ ማለት ማቃለል ወይም ደግሞ biased በሆነ መንገድ ግን እንድናይ እሱን አልፈቅድም። ምክንያቱም እኔም እንደዛም አልተማርኩኝም፣ እንደዛም አላነበብኩኝም። ስለዚህ scientific በሆነ መንገድ፣ genuine በሆነ መንገድ እና accurate የሆነውን መረጃ ለማቅረብ እሞክራለሁ። የመጀመሪያ point። ሁለተኛ ደግሞ artistic በሆነ መንገድ መቅረብ አለበት ይላል። እሱን እስማማለሁ። እውነት ለመናገር artistic ለመሆን እስኪ እንግዲህ ጥረት አደርጋለሁ። በደንብ ታሪክ ይወደዳል። ታሪክ ብዙ ጊዜ narration ኑ ነው የሚያስወድደው እና ውብ የሆኑ narration ኦችን እንግዲህ እያቀረብኩ ምናምን ለማድረግ እሞክራለሁ። ሶስተኛ ደግሞ እንዳልኳችሁ በ church spirit ነው የምናነበው። በ church spirit ነው church history የምናጠናው። የሆነ እንዳልኳችሁ ነው፣ የሆነ intellectual curiosity እንዳለው ሰው አይደለም። እንደዛ ሆነ እኝ ሳይሆን እንደ አንድ አማኝ፣ ከአማኝም ደግሞ ክርስቲያን፣ ከክርስቲያንም ወደ ካቶሊክ፣ ከካቶሊክም ወደ ፕሮቴስታንት እንደዚህ ያልን አይነት መንገድና በዚህ መነጽር ነው ነገሮችን ለማንበብ የምንሞክረው ወይም ደግሞ አብረን እንዳለን ብዬ ተስፋ የማደርገው። በአራተኛ ደረጃ ደግሞ church history በጣም history እንዳጠቃላይ art of selectivity ነው። Selective የሆኑ ነገሮችን በጣም መከተል አለብን። Selective መሆን አለብን። ሁሉን ነገር አውርተን አንችልም። ሁሉን ነገር ማውራት አንችልም። ግን selective ስንሆን ደግሞ የተሻለው selectivity ውን መምረጥ አለብን ብዬ አስባለሁ። ስለዚህ እኔ selective ለመሆን ሞክራለሁ። Selective ስሆን ምን አደርጋለሁ? More historical theology ላይ ትኩረት አደርጋለሁ። Historical theology more doctrinal እንዴት አድርጎ ነው develop ያደረገው? በዘመናት ውስጥ እንዴት አድርገው ነው እነዚህ doctrine ኦች develop ያደረጉት? አባቶች በምን መንገድ ነው ያን develop ያደረጉት? እነማን ናቸው በዚህ doctrinal development ውስጥ involve ያደረጉት የሚለው ነገሮችን ለማሳየት ሞክራለሁ። More ምናልባት እነዚህ ነገሮችን ስናጠና synochronic እና diachronic የሚባል methodology ይኖራል። More እኔ ወደ synochronic methodology ማለት ምንድን ነው? ለምሳሌ የሆነ ዘመን ላይ ያለውን ነገር አንስተን ለምሳሌ ነገረ ክርስቶስ በሁለተኛ ክፍለ ዘመን፣ ነገረ ክርስቶስ በ Apostolic Father፣ ነገረ ክርስቶስ በ post-Nicene አይነት ብለን የሆነ ዘመንም ጊዜንም ቆጥበን ወይም ደግሞ limit አድርገን የምናወራበት ነው። Diachronic የሆነ methodology ግን ለምሳሌ ነገረ ክርስቶስ በዚህ በ21ኛ ክፍለ ዘመን፣ በአንደኛ ክፍለ ዘመን Apostolic Father ኦች እንዴት አዩ እና ከዛ በኋላ የመጡት እና apologist ኦቹ በምን መንገድ ነው Christology ን የተረዱት? ከዛ በኋላ ደግሞ Nicene ሲመጣ ከኒቂያ በኋላ እና እንዴት ነው የተረዱት? ከዛ ደግሞ post Chalcedonian በምን መንገድ ነው Christology ን define ያደረጉት? Middle Age የነበረችው ቤተክርስቲያን በምን ወይም ደግሞ በ scholasticism ዘመን በምን መንገድ ነው Christology ን define ያደረጉት? Reformer ኦች በምን መንገድ ነው Christology ን define ያደረጉት? አሁን ደግሞ የ post modernism ኡ Christology ን በምን መንገድ ነው የሚያየው የሚሉ አይነት ነገር ከሆነ ወደ diachronic methodology ነው more ወደዛ አዘነብላለሁ። ምክንያቱም የሆነች time አጠቃላይ የ2000 ዓመት church history ን narrate ለማድረግ ስለሆነ የመጣሁት more ወደዛ አይነት ነገር አዘነብላለሁ። ስለዚህ doctrinal theology ን በደንብ ለማየት እንሞክራለን። ስለ ኃጢአት ስናወራ መቼ ነው፣ እነማን ናቸው ያስተማሩት፣ original sin ስንል ምን እያለን ነው የሚሉ ነገሮችን more መስመሩን በያዘ መንገድ እሱን ለማሳየት ሞክራለሁ። Trinity ምናምን እንደዚህ ነገሮችን more በቃ እንደዚህ ነገሮችን አደርጋለሁ። ስለዚህ selective ሆናለሁ። ወደ historical theology ላይ ጊዜን invest አደርጋለሁ ማለት ነው። More እሱም ይሻላል። ግን historical theology ማለት ምንድን ነው? Doctrinal ነገሮችን እናያለን። Doctrinal development እናያለን። በ doctrinal development ውስጥ ደግሞ የነበሩትን አባቶችን እናያለን።
እናያለን። Trinity ን ስናነሳ Cappadocian Father ኦች እናያለን፣ Athanasian እናያለን። Doctrine of Grace ን ስናይ አውገስቲንን በደንብ ትኩረት አድርገን እናያለን። አንትሮፖሎጂን ስናይ አውገስቲንን በትክክል ለማየት ለማሳየት ጥረት እናደርጋለን ማለት ነው። ስለዚህ ምናልባት እነዚህ ነገሮች ናቸው scientific፣ genuine እና accurate በሆነ መንገድ ያለኝን ለማቅረብ ሞክራለሁ። በሁለተኛ ደረጃ ደግሞ artistic በሆነ መንገድ፣ ሶስተኛ ደግሞ በቤተ ክርስቲያን መንፈስ፣ በግለሰብ መንፈስ ሳይሆን ወይም ደግሞ በሆነ intellectual ወይም በ scholar መነጽር ሳይሆን በቤተክርስቲያን መነጽር እናያለን። ቀጥሎ ደግሞ ቤተክርስቲያን ውስጥ ሆነን ደግሞ አጠቃላይ ቤተክርስቲያን ማለት ለምሳሌ ምን አለ፣ የቤተክርስቲያን በዚህ ውስጥ ሚሽነሪው ሊሆን ይችላል፣ missiology ሊሆን ይችላል። ቀጥሎ ደግሞ church government ወይም ደግሞ church polity ው ሊሆን ይችላል። እነሱን አናካቸውም ማለት ነው። ወደዛ አንሄድም። More ወደ doctrinal የቤተክርስቲያንም ሆኖ ወደ doctrinal ምናልባት እነዚዎች ስንል liturgy ዎችን፣ confession ኦችን፣ creed ኦችን፣ council ኦችን እነሱን ነገር ምክንያቱም doctrine የሚመሰረትባቸው እነዚህ ነገሮች ላይ ስለሆነ እነሱን በደንብ narrate ለማድረግ እና ለማሳየት ጥረት ይደረጋል ማለት ነው። ስለዚህ አሁን የተወሰኑ road map ነገርኳችሁ። የመጀመሪያው period ኦችን፣ ቀጥሎ ደግሞ church history ን በምን መንገድ ነው ማጥናት ያለብን የሚል ነገር ከዚህ አንጻር አየውን። ሶስተኛ point ደግሞ ምንድን ነው church history፣ ለምንድን ነው የምናጠና፣ church history ማጥናት ለምን ያስፈልጋል የሚለው point በጣም ወሳኝ ነገር ነው ብዬ አስባለሁ። እውነት ለመናገር ቤተክርስቲያን ታሪክን ማጥናት እንዴት አይነት ውብ እንደሆነ እንግዲህ በንባባችሁ ወይም ደግሞ personally ያለፋችሁበት መንገድ አላውቅም። ሁላችሁም የተለያየ አይነት phase ውስጥ ያልፈን ሊሆን ይችላል። ግን church history ን በጣም እንድትወዱ encourage አደርጋችኋለሁ። ለምንድነው church history የምናጠና የሚለውን የተወሰኑ point ላስቀምጥ። አንደኛ church history ን ያጠና ሰው አስተምሮን ኦርቶዶክሲ እና heterodoxy ን በትክክል መለየት ይችላል። ኦርቶዶክሲ እና heterodoxy ን ርቱዕ የሆነውን ትምህርትና ርቱዕ ያልሆነውን፣ ቀጥሎ ደግሞ የምንፍቅና ትምህርቶችን መለየት ይችላል። እሱ መለየት አለብን። የትኛው ርቱዕ ትምህርት ነው? የትኛው ነው ለ2000 ዓመታት ሲታመን የነበረው? የትኛው ነው አሁን የመጣው? እነዚህ ትምህርቶች መቼ ነው develop ያደረጉት? Develop ካረጉስ በምን መንገድ ነው እነዚህን ከቅዱሳት መጽሐፍቶችና ከሌሎቹ confession ኦች፣ creed ኦች አንጻር ማስታረቅ የሚገባል? ቀጥሎ ደግሞ heterodox ኦች፣ እነዚህ ልዩ ትምህርቶች ደግሞ አሉ። እነዚህ heresy ውስጥ የማይገቡ ግን ልዩ የሆኑ ትምህርቶች ወይም ደግሞ በሆነ time ላይ የሆነ አካል አስተምሮት ሊሆን ይችላል። እነዚህ ነገሮችን በትክክል ለማወቅ፣ ከዛ ምንፍቅናዎችን ለመረዳት፣ ቤተክርስቲያን ውስጥ በተለይ የጥንቷን ቤተክርስቲያን በትክክል የተረዳ ሰው ብዙ ነገሮቹ እንቆቅልሾቹ ይፈቱለታል ብዬ አስባለሁ። Doctrine ኦችን በትክክል በጥንቃቄ ያውቃል። Heresy ዎችን በጥንቃቄ ለማወቅ ይሞክራል። ቀጥሎ ደግሞ እዛ ውስጥም ደግሞ develop የተደረጉ ትምህርቶችን በትክክል ለማወቅ endeavor ያደርጋል። ስለዚህ የመጀመሪያ point church history ን ለማወቅ ለመማር የምንፈልግበት ጤናማ የሆነውን ርቱዕ የሆነውን ትምህርት ርቱዕ ካልሆነው ትምህርት፣ ሐዋርያዊ የሆነውን ትምህርት ሐዋርያዊ ካልሆነ ትምህርት እና ሰው ሰራሽ የሆኑ ትምህርቶችን ከሰው ሰራሽነታቸውም ያለፉ ደግሞ በምንፍቅና ደረጃ የምንመድባቸው ትምህርቶችን በትክክልና ጤናማ በሆነ መንገድ እንረዳለን። ስለዚህ ምናልባት ምንፍቅና 20ኛ ክፍለ ዘመን ላይ የጀመረ ምንፍቅና የለም። ሁሉም ምንፍቅናዎቹ ጥንት ላይ የተፈጸሙ ናቸው። በ20ኛ ክፍለ ዘመን ላይ የተሰራ doctrine የለም። አጠቃላይ ሙሉ በሙሉ በጥንቷ ቤተክርስቲያን ውስጥ የመጡት ናቸው። ግን መልካቸውንና መንገዳቸውን ቀይሮ ነው የመጡት። ራሳቸውን develop ያደርጋሉ፣ ራሳቸውን reshape ያደርጋሉ፣ ራሳቸውን ወይም አስውቦ ይመጣሉ፣ ወይም ራሱ የነበረውን ውበታቸውን በፉንጋ መልክ ሊመጡ ይችላሉ። ሄዶ ሄዶ እነዚህ ነገሮቹ ቀድሞ የነበሩ አይነት ናቸው። ስለዚህ ይህንን በጣም church history ን ካወቃችሁ፣ church history ን ካነበባችሁ እነዚህም orthodoxy፣ heterodoxy እና heresy ን በትክክል ማወቅ ትችላላችሁ። እሱን ለማወቅ ጥረት እናደርጋለን። ሁለተኛ፣ ክርስትና የታሪክ ሃይማኖት ነው። የታሪክ ሃይማኖት ነው። በታሪክ ውስጥ የመጣ ትምህርት ነው። በታሪክ ውስጥ ራሱን ያሳደገ፣ በታሪክ ውስጥ የተገለጠ፣ ራሱን በየጊዜው progress ያደረገ እያደገ የመጣ ነው። ስለዚህ ታሪክን ማጥናት ክርስትና ማጥናት ነው።
ታሪክን ማጥናት የታሪክ አምላክ የሆነውን ልዑሉን ማጥናት ነው። እግዚአብሔርን ማጥናት ነው። ስለዚህ historical Christianity ን በጣም ማወቅ ወሳኝ ነገር ነው። Historical Christianity ን ደግሞ የምናውቀው ምን ውስጥ ነው? Church history ን በትክክል ስናጠና ነው። ስለዚህ historical Christianity ን ሁሌ claim ማድረግ አለብን። የሆነ ነገር ስናምን፣ የሆነ ነገር ስናስተምር፣ የሆነ ነገር ስንል ከየት ነው ያመጣው? ከየት ነው ያመጣ ነው? ቀድሞ እንደዚህ አይነት ትምህርቶች ነበሩ ወይ የሚሉ ነገሮችን በጣም በጥንቃቄ ማየት ማጥናት ወሳኝ ነገር ነው። ስለዚህ church history ለዚህ ምንድን ነው? ትክክለኛ መድኃኒት ነው። ትክክለኛ medicine ነው። ለብ ለብ ለሆኑ ትምህርቶችና ለብ ለብ ለሆኑ understanding ኦቻችን church history መድኃኒት ነው፣ መድኃኒት ነው። ስለዚህ የታሪክ ሃይማኖት የምንከተል ሰዎች ነን። በታሪክ ውስጥ የመጣውን ምናልባት አንዱ ምናልባት ለእኔ ትልቁ stimulant ፕሮቴስታንቲዝም ታሪካዊ ክርስትና ውስጥ ያለውንና እንዴት ታሪካዊ ክርስትና ውስጥ ያለውን ነገር በሰዎች ዘንድ ያለውን gap ኦችን ለመሙላትም ጭምር ነው ብዬ ነው የማስበው። አንዱን ይህንን የመረጥኩበት ብዙ ጊዜ የተለመዱ አነጋገሮች፣ አባባሎች ወይም ደግሞ ያለ እውቀት የሚባሉ ነገሮች አሉ። ምናልባት እነዚህ ነገሮችንም ጭምር በጣም በትክክል ለማስረዳትና በትክክል ሰዎች እንዲያውቁ የፕሮቴስታንቲዝም position በትክክል ሰዎች እንዲያውቁ ስለምፈልግ እነዚህ ነገሮችን ማጥናት ጥሩ ነው ብዬ አስባለሁ። ስለዚህ የምንከተለው ሃይማኖት፣ የምንከተለው ክርስትና የእግዚአብሔር መንግስት በታሪክ ውስጥ የመጣች፣ በታሪክ ውስጥ ያደገች ናት ማለት ነው። ሶስተኛ፣ በጣም over የሚለጥጥ የቤተክርስቲያን ታሪክ እኔ ጋ ነው፣ እኛ ጋ ነው፣ እኛንን ያዝን የሚሉ አሉ። ሌሎቹ ደግሞ በተቃራኒ ደግሞ reductionist ኦች ደግሞ አሉ። የቤተክርስቲያን ታሪክ ምን ያደርግልናል፣ እኛ መጽሐፍ ቅዱስን ካወቅን ይበቃናል የሚሉ አይነት community ዎች አሉ በክርስትና community ውስጥ። ስለዚህ ሁለቱም በጣም humble እንዲሆኑ ለማድረግ ነው church history የምናጠናው። Humbleness በጣም ነው የሚያስፈልገው። እንደዚህ ነገሮችን በትክክል church history ን ያነበበ ሰው፣ በትክክል በ church history ውስጥ ራሱን investigate ያደረገውና ራሱን ያሳደገ ሰው በምንም መንገድ arrogant የመሆን እድል የለው። ምናልባት አሁን የተለመዱ በየ social media የሚባሉ አይነቶቹ ነገሮችን በትክክል church history ን ወይም ደግሞ ከአሁኑ ከጥቅስም ያለፈ church history ን መኖርና መማርን ቢከተሉ ኖሮ እንደዛ አይነት ይፈጠራል ብዬ አላስብም። ስለዚህ ሁለቱንም ለማስተካከል እንሞክራለን። በጣም reductionist የሆኑትን ወደ ላይ ከፍ እንዲሉ፣ በደንብ ደግሞ ራሳቸውን የሰቀሉት boldness ኣቸው ከ spiritual boldness አልፎ ወደ ትምክተኝነት ያለፈውን ደግሞ ትምክተኝነታቸውም በ church history ይረግባል ብዬ አስባለሁ። ይረግባል ብዬ አስባለሁ። ምናልባት አንድም ሰውም ከሆነ ሁለትም ሰው ከሆነ እንደዚህ አይነቶች ምናልባት ሁላችንም የሆነ time ላይ arrogant የሆነ የነበርንባቸው ጊዜዎች ነበሩ ምናምኖች አሉ። እነሱም ምናልባት በደንብ ለማውረድ፣ የተሰቀለውን ለማውረድ፣ የወረደውን ደግሞ ለመስቀል እንግዲህ ጥረት እናደርጋለን። Humbleness፣ በጣም ጥሩ ልብ እንዲኖረን፣ በጣም ለነገሮች admiration እንዲኖረን ያደርጋል። በጣም ለክርስትና ወይም ደግሞ ለእግዚአብሔር መንግስት ክብር እንድንሰጥ፣ በዘመናት ውስጥ ላለፉት አባቶች፣ ላለፉት event ኦች እጅግ እጅግ ልባችንን በደንብ ልባችን እንዲመጣ ማለት ለልባችን መሳጭ በሆነ መንገድ የምርም እናገኛለን። በጣም የጸሎት ሰዎች እንድንሆን፣ እግዚአብሔር እንድናመሰግን፣ ታማኝነቱን እንድናጎላ በጣም ይረዳናል ብዬ አስባለሁ። ስለዚህ ሶስተኛ personal build up እናደርጋለን ማለት ነው። ይህንም ትክክለኛ የሆነ understanding እንዲኖረን ጥረት ለማድረግ እሞክራለሁ። በዚህ በጥናቴ ውስጥ እነዚህ ነገሮችን ለማሳየት እሞክራለሁ። አራተኛ፣ ክርስትና ቤተሰባዊ ሃይማኖት ነው። ቤተሰባዊ ሃይማኖት ነው። ስለዚህ ቤተሰብ ማለት ምን ማለት ነው? አያት አለን፣ አባት አለን፣ እናት አለን። ስለዚህ ልጅ አያቴን visit አላደርግም አይልም። እኛም ስለዚህ አባቶቻችንን የነበሩን ክርስትና አንዲቷን ቤተክርስቲያን በዘመናት ውስጥ በተለያዩ ገጽታ የመጣችዋን ቤተክርስቲያን ቤተሰቦቻችንን እንወቅ የሚለው ነው። ስለዚህ ቤተሰቦቻችን ለማወቅ ጥረት እናደርጋለን። አምስተኛ ደግሞ እውነት ለመናገር ራሳችሁም ለ comparative ለሆኑ ለክርስትና አስተምሮ ራሳችሁን ready ብታደርጉ፣ የሌሎችን culture የሌሎችን heritage እንድታውቁ ጭምር እሱ ነው። ምክንያቱም ክርስትና የተለመዱ አይነት ብቻ አይደለም፣ ማለት ብዙ ነገሮች ውስጥ ያለፈ ነው። Societal ሃይማኖት ነው ካልን culture ኡ፣ politics ኡ፣ የተለያዩ አይነት factor ኦች አሉ። ስለዚህ እነዚህ አይነት factor ኦችን እንድናጠና፣ ራሳችንም check እንድናደርግ፣ ከዛ እንድንማር፣ ትምህርት እንድንወስድ፣ ምንድነው ጉድለቴ፣ ምንድነው ችግሬ፣ የት ጋር ነኝ እኔ ያለሁበት denomination ይሁን ወይም ደግሞ የክርስትና understanding በምን መንገድ መስተካከል አለበት የሚለውን ነገር በትክክል እንድንረዳ እድል እናገኛለን ብዬ አስባለሁ። ስለዚህ ይሄ church history የምናጠናበት መንገዶች እነዚህ አምስቱን ካስቀመጥኩኝ ጥሩ ነው ብዬ አስባለሁ። በቀጥሎ ደግሞ ያለው ምናልባት በ church history ውስጥ የሚፈጠሩ ችግሮችን፣ fallacy ዎችን የተወሰኑ ነጥቦችን ላንሳ። ብዙ ጊዜ ማለት የተለያዩ አይነት ሀሳቦችን ያ አሉ። በጣም church history ስናጠና የሚጎዱን መጥፎ የሆኑ understanding ኦቻችን አሉ እና እነዚዎች fallacy ዎች አሉ በየጊዜው የሚሰሩ። ስለዚህ እነዚህን fallacy ዎችን በትክክል የሚሰሩት common የሆኑ fallacy ዎችን የተወሰኑትን ላንሳ። የመጀመሪያ presentism የሚባል fallacy አለ። Presentism church history ውስጥ በዋነኝነት የሚፈጠር fallacy ነው። ምን አይነት ነገር ነው? ዛሬ ላይ ሆነን በዛሬ value በታሪክ ውስጥ የተፈጠሩ ነገሮችን judge ማድረግ። ለምሳሌ በሁለተኛ ክፍለ ዘመን የነበሩት ክርስቲያኖችና ወይም ደግሞ የክርስቲያን አባቶች slavery ላይ የነበራቸውን መረዳት፣ ለምሳሌ pro slavery ናቸው እንበል። Slavery ን ይቀበላሉ። ራሳቸው slave ኦች የነበሯቸው አባቶች ነበሩ እንበልና፣ እንበልም ብቻም ሳይሆን ነበሩ። እሱን ነገር ወስደን ዛሬ slavery ዛሬ ታውቁታላችሁ ምን ላይ እንደደረሰ፣ ዘመናችን ምን ላይ እንደደረሰ፣ እንደ ትልቅ ኃጢአት፣ እንደ ትልቅ ምናምን የሚቆጠርበት፣ እንደ ትልቅ backwardness የሚቆጠርበት ነው። ስለዚህ እዛ ላይ ሆነን አባቶችን መተቸት፣ ይሄ አባት ምን ሆኖ ነው? ይሄ ዘመን ምን ሆኖ ነው? ክርስትና ምን ሆኖ ነው? በዛ ዘመን እንደዚህ ሆኖ፣ ጳውሎስ ለምንድን ነው ባሪያዎቹ እንደዚህ እንደዚህ የሚሉ አይነት ነገሮችን guys አሉ። ምንድን ነው የሚያሳየው? Context የራሳቸው የሆነ ምናምን ነገር አላቸው። ስለዚህ በ21ኛ ክፍለ ዘመን moral value ይሁን ወይም ደግሞ ከዓለም የተቀበልነው ሊሆን ይችላል። የተለያዩ አይነት እሱ ላይ argue የሚደረጉባቸው point ኦች አሉ። Anyhow ግን በ21ኛ ክፍለ ዘመን ሁለተኛ ክፍለ ዘመን መተቸት አንችልም፣ ወይም ደግሞ እዛ ላይ ሆነን judge ማድረግ አንችልም። እንደዚህ አይነት fallacy ዎቹ presentism ይባላል። ሁለተኛ ደግሞ word concept fallacy ይባላል። ብዙ ጊዜ በ church history ስናጠና የሚፈጠሩ ነገሮች word ና concept ኦች በጊዜያቸው የተለያየ አይነት መረዳቶች፣ የተለያየ አይነት ነገሮች አላቸው። በየጊዜው ራሳቸውን develop የሚያደርጉ ናቸው እና እነዚህ አይነት ነገሮቹ በየጊዜው ይቀያየራሉ ወይም ደግሞ ሊቀያየሩ ይችላሉ። ስለዚህ እነዚህ ነገሮችን word ኡና concept ኡን መለያየት፣ ለምሳሌ በሁለተኛ ክፍለ ዘመን ላይ ለኖስቲኮ እነ ኢራኔስ heresy ሲሉ እና ዛሬ heresy የምንላቸው ነገሮች፣ መልሶም ደግሞ ምናልባት ለምሳሌ በየጊዜው የሚቀያየሩ word ኦች አሉ። Hypostasis ለምሳሌ hypostasis በቀደመው ቃሉ ባህሪ እንደማለት ነው። በኋላ ላይ ግን ለ person። ስለዚህ አንዱ እዚህ ላይ ቆመን ሁላችንም ዛሬ ያንን claim ስናደርግ ምን እያደረግን ነው? Historical anachronism እየሰራን ነው። ምክንያቱም እሱ ባለበት ጊዜ እንደዚህ አይነት ክፍፍልም አልነበረም። ዛሬ ያለንበት የ Christendom መልክና ቅርጽ አልነበረም። ስለዚህ መልክና ቅርጹን ያልተረዳ ወይም ደግሞ ያንን ነገር ሳንረዳ እንደ ዛሬ እንደተነገረ ተደርጎ ያን ነገር claim ማድረግ፣ የሶስተኛ ክፍለ ዘመን የነበረውን context ለዛሬ ወስደነው ራሳችን እዛ አይነት ውስጥ ማስገባት፣ ይሄ historical anachronism ይባላል። በጣም በብዛት የሚሰሩ ነገሮች ናቸው። Genitive fallacy ይባላል። Genitive fallacy ደግሞ source ኡ እገሌ ከሆነ በቃ እገሌ በመሆኑ እሱ የስህተት ትምህርት ነው ወይም ደግሞ ከሆነ ቦታ በመምጣታቸው እነዚህን ትምህርቶችን አንቀበልም አይነት የሚባል አይነት fallacy ዎች አሉ። ብዙ አይነት fallacy ዎች እንደዚህ አይነት ነገሮች አሉ። ለምሳሌ cherry fallacy የሚባል አለ። የሆነ አንዱ መረጃ ብቻ መምረጥ፣ ብዙ መረጃዎች አሉ፣ ግን ለራሳችን ጥቅም ስንል አንዱ መረጃ ብቻ መምረጥ አለ። ቀጥሎም over generalization ደግሞ የሚባል፣ over generalization በጣም መጥፎው ማለት ነው። የሆነችውን አንድ ሀሳብ ይዞ ሌላውን factor ኦችን ትቶ ከዛ በኋላ ያንን factor Claim ማድረግ፣ በጣም over generalize ማድረግ። ተቃራኒ ደግሞ ቅድም እንዳልኳችሁ reductionism፣ እሱም ደግሞ ሌላ fallacy ነው። ነገሮችን የማቃለል፣ skeptic የመሆን፣ ይሄ ታሪክን ምናምን የማድረግ በጣም እሱ ደግሞ በተለይ የ over generalization ኖቹ ምናልባት ወደ traditional ኦቹ ሲሄድ፣ reductionism ኡ ደግሞ ወደ እኛው አይነት ወደ evangelical፣ ወደ ፕሮቴስታንት አለሙ የብዙ ጊዜ commit የሚደረጉ fallacy ዎች ናቸው አሉ። ይሄ post hoc pro hoc የሚባሉ፣ ይሄ ስለሆነ ያ ነገር ሆኗል የሚባል፣ ለምሳሌ ከኬልቄዶን በኋላ የመጡት ነገረ ክርስቶሶችን ኬልቄዶናዊ ያልሆኑ ሰዎች ይመጡና አይ መጀመሪያም ኬልቄዶን ስለሆነ ችግር ስለፈጠረ ነው በኋላ ላይ የመጡት የአምስተኛ ስድስተኛ ጉባኤያት ላይ የተደረጉት ነገረ ክርስቶሳዊ የሆኑ ትምህርቶች የተፈጠሩት የሚሉ አይነት፣ ምክንያቱም consequence ኡ ያመጣው እሱ ነው የሚል አይነት ነገር፣ እንደዚህ እንደዚህ ያሉ ብዙ ነገሮች አሉ። ምናልባት እሱንም ምናልባት ስናጠና ለማሳየት እሞክራለሁ። Fallacy ዎቹ አሉ። Church history ውስጥም እነዚህ ነገሮች እናያለን። ስለዚህ ምናልባት ይህንን ነገር ልጨርስና book recommendation ብቻ አድርጌ ልጨርስ። ብዙ አወራሁኝ መሰለኝ። Book recommendation።